ጥያቄ ማለት ነው ህይወት፣ አንደኛ ቲክቶክ ላይ ነው ልጆቹን ስራ እናስገባለን እያልሽ ማስታወቂያ ትሰሪያለሽ አይደለ? አዎ። አንደኛ አሁን እኔ የምጠይቅሽ የሆነ እንደ አንቺ እንዳሰሪና ሰራተኛ ሳይሆን እንደ አንድ ዜጋ ወንድምሽ ነው አይደል? ይሄ ልጅ ኢትዮጵያ 2 ወር የሆናችሁ፣ 3 ወር እስከ 8 ወር ድረስ የሆናችሁ እኔ ቤት መታችሁ ምንም አይነት በእናንተን ወክዬ ሄጄ ከየትኛውም ደላላ ጋር አልጣላም። አንደኛ ኢማራት ወንዶች እንዳትመጡ በህገወጥ መንገድ አንደኛ። ሁለተኛ 400 እና 300 ሺህ ብር ከፍላችሁ በየትኛው ማንም ሰው ሲያመጣችሁ አትምጡ። የእናትህ ይካበድ ናውጣ ከዚህ ጥፍራ የጥፍራ ልጅ። Okay፣ እኔ አልፈልግም። ይሄ 2 አመት 3 አመት ሆኗችሁ እንደዚህ እንደዚህ እንጂ 2 ወር አትምጡ እያልናችሁ እየመጣችሁ ከኛ ደላሎቹ ቀርበዋችሁ ነው የምትመጡት። ይሄ ሀገር ደግሞ የህግ ሀገር እስከሆነ ድረስ ደግሞ እያጠሯችሁ ነው። በደንብ አድርጎ ያጠሯችሁ። አያገባኝም።
አውቃለሁ መስዬ፣ ይኸውልሽ መስዬ አውቃለሁ። ደላላው ሳይሆን አሁን እኮ ደላላው ከደ እያልኩሽ ሳይሆን agent ነው። ስራ አስገባለሁ ብላ 1000 ድርሃም ተቀበላ መልሽልኝ ብላት እምቢ አለች እያልኩሽ ነው።
አሁን እኮ ተጠራች አይደል? ትምጣ እንዴ።
ማዚ ቆይ አልመጣችም። ስጠራ ግን አንተ አንድ ነገር ልንገርህ፣ እሷ agent ስራ አስገባለሁ ብላ ስታስገባ 1000 ድርሃም ስትቀበል በምን ውለታ ነው የተዋዋልከው ከእሷ ጋር?
ምን የሰጠዋት cash ነው፣ cash ነው የሰጠዋት።
ውለታ ምንድን ነው? ስራው ባይስማማ የቀን ጊዜ ገደብ አለው ወይ? ወይም ደግሞ እስከ መቼ ነው? እንዴት ነው የምትመልስልህ? ይሄ ውለታ አለ?
ይኸውልሽ እኔ በመጀመሪያ ቶሎ ቀራማ ውስጥ እንዳልገባ እንትን ብዬ ነበርና cash ስሰጣት 950 ብር 50 ብር እንኳን የምበላበት ምናምን ስጪ ስላት የለኝም ከኪሴ እና ችግር የለውም በቃ ዛሬ በእኛ ታድራለህ፣ ነገ ሬስቶራንት ትገባለህ። ያው ምግብ ያለው already ምግብ ያለው ስራ ነው። ID
አይደለም እኔ ያልኩ
ገባኝ። ቆይ ልመልስልሽ ነው። እሷ ጋር የተስማማ ነው ምንድን ነው በቃ ሶስት ስራ እናቃይር፣ ስራው ካልተመቸ ስራ እናቃይርልሃለሁ ያለችኝ። ሲጀመር ከ100 በላይ ሰው አለ ከዚህ እያለቀሰ ማለት ነው። ሴትም ወንድም 1500 1000 የሚበላ ነው። Company ሶስት branch ኡ ሶስት ነው፣ ቅርንጫፉ ማለት ነው ሶስት ነው እና ብዙ ሰው አለ። ግን እናቱ የሞተችበትና ገበያ የሄደችበት እኩል አለቅሳ። እኔ እነዛ ጋር የምመደብ ሰው አይደለም። የለኝማ እኔ ሰውም የለኝ ብርም የለኝም። ስለዚህ እኔ አሁን የምፈልገው እኔ በቃ
ብር deal አድርገህ ስማኝ ወንድሜ፣
አሁን አንዴ ሳሪ ቆይ እኔ pure አድርጌ ልጠይቀው። Mute አድርገውና የኛ ጥያቄ በደንብ እንዲሰማ።
እየተሰማኝ ነው። ኧረ ችግር
አንደኛ ከዚች ልጅ ጋር ስትዋዋል 1000 ድርሃም ማሚን አስገቧል። 1000 ድርሃም ስትሰጣት ለምሳሌ ጃዛ ቤት ሆኖ ስራ ሊገቡ ሲሄዱ ለደላላ 200 ብሩ እስከ 3 ቀን ስራውን እስኪያዩት ለ3 ቀን ይባላል። እንደዛ እያሉ ነው ስራ። እኔ እንደዚህ አይነት ህይወት ውስጥ ስለሌለውበት አራት ደውሉ live ላይ ነኝ በእናታችሁ። እንደዚህ አይነት ነገር ስለሚያደርጉ አንተ እንዴት ነው ተዋውለክ የገባኸው ነው የኛ ጥያቄ። ወይ ደግሞ ሙኒት ጠይቂው።
ጠየቅኩት እኮ እኔ እኮ ሲጀመር በምን አይነት ውለታ ነው ከእሷ ጋር የገባኸው?
No ሳሪ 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 ቆይ ቆይ ቆይ።
ቆይ ልናገር። ከእሷ ጋር የገባሁት እኔ በቲክቶክ ነው ያየኋት። ቲክቶክ ላይ
Brother አንዴ አንዴ።
እሺ።
እነዚህ ድርጅቶች የታወቁ ናቸው። ማለት መጀመሪያ ላይ discuss ያደርጋሉ። 1000 ብር እናስገባለን ይላሉ። ከዛ ፓስፖርትና ውል አላቸው የሚያስፈርሙት። ውሉ ላይ የግዴታ ይፈርማል። በ HR ነው የሚንቀሳቀሱት እነሱ። አበሻው 500 ይደርሰዋል፣ HR 500 ይደርሰዋል ብለው የሚንቀሳቀሱት እንደዛ ነው። ከዛ በኋላ ውሉ ላይ ግን ድብን አድርገው ያስፈርሙታል። ህግን አርቅቀው በደንብ አውቀው ማለት ነው። እሱ አሁን ሄዶ ቢከስ ራሱ ማምለጥ አይችልም። ልጅቷ already እንደዚህ ሚዲያ ላይ ተጠርተው ካልሰጡ ማለት ነው። ህጋቸው እነሱ ምንድን ነው፣ ሶስት ቦታ ላይ እናቀያየርላችኋለን ስራ ማለት ነው። ሶስት ቦታ እናቀያየርላችኋለን፣ የመጀመሪያ ካልተመቻችሁ ብለው ነው የሚያስገቧቸው። ከዛ በኋላ ግን የትኛው ስራ ይሁን ምን ስራ ይሁን ካደረሱ በኋላ አንቺ ጋር ሄደው አንቺን አድርሰው ከተመለሽ ስራ እምቢ ብላለች ብለው ነው የሚያስቡት እነሱ። እንደዛ እያደረጉ ነው። ልክ እያደርሱሽና አንቺ ስራውን አይተሽ ስራ እዛ ቦታም እኮ ስራ ላይኖር ይችላል። ለምሳሌ company ውን ያልፈለግኩም አሁን ሊል ይችላል። ልጁ ከተመለሰ ግን ስራ ደርሶ መጥቷል ተብሎ እንደ አንድ ነው የሚቆጠርብሽ። ከዛ ሌላ ቦታ
Okay ኤምኬ ገብተዋል። በቃ ኤምኬ ትናንትና አስፈረሙንና የእጅ አሻራም በእንትን ማስፈረሙንና ዱባይ ወሰዱን። ታውቃለህ? ዱባይ ወስደው ሰው ወረደ ገባ መለሱን።
ኤምኬ ህጋዊ ናቸው።
አዎ ህጋዊ agent ኦች ናቸው።
ህጋዊ ናቸው።
እንትን የሚሉሽም የሚቆ በ system ነው።
Okay። ስለዚህ ህጋዊ ከሆኑ በህጋዊ ነው መጠየቅ ያለብን።
አዎ office አለ።
ለምን በህግ አይጠይቅም? እኔም ቅድም ብዬዋለሁ።
ህጋዊ ናቸው።
ህጋዊ ከሆኑ በህግ ነው መጠየቅ።
ለምን አይጠይቃቸውም ታዲያ? ኤምኬ በፖሊስ
ኤምኬ በ labor ለመጠየቅ ችግሩ ምንድን ነው?
ኧረ እኔ አልችልም ወላሂ፣ ይኸውልሽ መሲ አልችልም። እኔ እንደዚህ አይነት ነገር ወላሂ ነው ለምኗትና
ልጅቷ ማናት ነው? ሳሪ ታውቂያታለሽ? ልጅቷ
ምህረት እመጣለሁ ብላለች ምህረት እያልኩሽ ቲክቶኳን share አድርግልሽ።
ኧረ እኔ አላውቃትም። ጥራት ቲክቶኳ ምን ያደርጋል? እኔ አሁን ዋትሳፕ ላይ እየደወልኩላት ትዘጋብኛለች። ጥራት የታለች?
በቃ አቀርባለሁ፣ በ confidence ነው፣ በ confidence እቀርባለሁ አለች። እቀርባለሁ፣ እኔ ህጋዊ ነኝ አለች። እኔም ህጋዊ ነኝ።
ስለዚህ ቆይ ሳሪ ሳሪ ቆይ ከሁለት ወገን እንስማ።
እና ህጋዊ በህግ አይጠይቃ።
ምናልባት እኮ እሷም እዛ ተቀጣሪ ሆና በህጉ እየሰራች ልትሆን እኮ የምትችል ሰው ልትሆን ትችላለች። ተግባባ።
ትምጣ።
ጥፋትም እኮ ላይ ልጅቷ።
አዎ ናት ናታው።
Okay ታዲያ ድርጅቱ እንጂ ታዲያ የሚጠየቀው እኮ እሷ አይደለችም።
እኔ እጅ በእጄ cash የሰጠኋት ለእሷ ነው። እኔ ምን አገባኝ? እኔ ለእሷ እኮ ነው የሰጠኋት።
ወይ ጉድ! ስልኳን ላኪልኝ፣ እኔ ደውዬ አወራታለሁ።
እንዴ እሺ፣ ቆይ እስኪ በስ አሁንም ላንቺ የምትልብልሽ ነገር እኔ ስራ ገባለሁ ብዬ ከኢትዮጵያ ቀይሬ 1000 ድርሃም ሰጠኋት።
ፈርመህ እኔ
እኔ አሁን የት ልውደቅ?
መሲ መሲ ስሚ፣ ህጋዊ የሆነ ነገር ሐኪም እንዳታወሪ።
እሺ የት ልውደቅ?
እራሱ ትመጣለች ልጅቷ አስገቡኝ ብሎ ነው የመጣው። እራሱ ይደውልና ያምጣት። አንቺ እንዳትደውይ። ለምንድን ነው የምትደውይው? እራስህ ጥራት። አስገቡኝ ትመጣለች ልጅቷ ብሎ ነው የመጣው።
እቀርባለሁ ብላለች። ቆይ ጠብቁኝ አንድ ጊዜ።
No, እኔ እኮ እያልኩኝ ያለሁት ይሄኔ ምህረት እኮ በህጋዊ መንገድ እየሰራች ያለች እሱ ላይሆን ይችላል አሰራሩን ያላወቀው። ዛሬ ህጋዊ
ስለዚህ እኮ ትምጣ።
No፣ ይህንን ስራ አስገብተዋለች ወይ? አሁን ስራ አስገብተዋለች
እኮ ኤምኬ ወንድሜ ይኸውልህ ስማ፣ ታሜን አስገቢው መስኔ ስልኬ እንዳለች እምኬ ይኸውልህ ወንድሜ ህጋዊ ናት አይደለ?
የለም ስራ።
እንገርህ ህጋዊ እስከሆነች ድረስ ራሱ ትመጣለች ብሎ አስገቡኝ ብሏል። አስገብተነዋል። ይዞ ልጅቷን ይምጣ። እኛ አንጠራ ነው መሲ የምትደውለው፣ ራሱ ይደውልና ይጥራ።
አዎ እኔ አሁን እያልኩክ ያለሁትኝ ወንድም አዳምጠኝ። እች ልጅ ጥፋት ላይኖርባት ይችላል። ለምን መሰለ ጥፋት የማይኖርባት? እዛ ተቀጣሪ ሆና ከሆነ እየሰራች ያለችው በቃ በህጋዊ መንገድ ነው አንተ ልትጠይቃት የምትችለው።
ህጋዊ የምልበት አሁን ዋናው ነገር ምንድን መሰለሽ ማሰብ ያለብሽ፣
አንዴ አዳምጠኝ። እኔ ደግሞ ህግ አምኖ ያስቀመጣቸውን ሰዎች ቲክቶክ ላይ ጠርቼ የማናገር ስልጣኑን ብቃቱም የለኝም ወንድሜ። ለ1000 ድርሃም ብዬ አናግራት።
እሺ ምን ላድርግ? ለ1000 ድርሃም እኮ እኔ ያስፈልገኛል።
Okay
በሰዓቱ ላይ ነው ያስፈልገኛል። የት ነው አናግራለሁ፣ እመጣለሁ ብላለች።
አንድ ጊዜ ስልኩን በውስጥ በኩል ላክልኝና አናግራታለሁ። ልጅ
አንቺ አናግሪኝ ሙኒት። ግን ልንገርሽ ሙኒት፣ አንቺ ህጋዊ ስለሆንሽ ብዬ ነው የስራው።
ህጋዊ ብትሆንም ወገኗን የሚጎዳ ነገር ሲኖር ወይ ማቆም፣ ሌላው ላይ ትስራ። እዚህ ጋር መጥቶ እኛ ጋር ወንጀል
አልቅሼ ነው የለመንኳት። ይኸውልሽ ሙኒት አልቅሼ ነው፣ እኔ የለኝም እና እንደ ማንኛውም ሰው ደግሞ አይደለሁም።
እሱ እኮ ያለው ምንድን ነው?
እባክሽ ምናምን ብያለሁ።
እሱ ያለው ልጅቷ ትመጣልኛለች፣ ትቀርብልኛለች። ስለዚህ ልጅቷ ስለምትቀርብልኝ አስገቡኝ አለ። ስለዚህ የምትቀርብ ከሆነ እሱ ነው መጥራት ያለበት። እኔ አሁን ደወልኩላት አልመጣችም።
እንግዲህ
ሳሪ ካልቀረበች እነሱ አይሉም።
በዋትስአፕ
Okay ኤምኬ ካልቀረበች ታዲያ ህጋዊ የዚህ ሀገር መንግስት አምኖ ያስቀመጣትን ሰው እኔ ቲክቶክ ላይ እንትን ልል ነው አልጋፈጥም። ያንን ለማንም ተጋፍጬ ዋጋ ስለከፈልኩኝ ለማንም ብዬ ደግሞ እኔ አልጋፈጥም።
እንዴ ለምን ተብሎ እንዴ?
ለማንም ብዬ እያልኩክ ነው። ያስበላኝ ሰዎች ናቸው።
ነይ ውጭ አንቺ ሰላም ይንሳሽ። ነይ ውጭ አንቺ ቆሻሻ በሰላም ነይ ውጪ።
ለማንም ብዬ እንትን አልልም።
ኧረ ተይ መስዬ፣ ግድ የለሽም መስዬ።
No, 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 no.
ለምን መሰለሽ መስዬ
እንትን ላይ ጥሎ ነው እንዴ ሰውን የሚያንትን የሚለው?
አደጋ ውስጥ አልከትም ወንድሜ፣ ትቀልዳለህ እንዴ?
ናት በስራው ቢሮ አላት ትደውል።
ላኪልኝ እስኪ ቁጥሩን ማን ጋር ነው ያለው?
ለምን ያለ
አሁን እኮ ከቢሮ ደጃፍ ነው እኮ ያለሁት፣ ከዋናው ቢሮ ከእሷ ካለችበት ሁለተኛ ቅርንጫፍ ነው ያለሁት ነው። አልጋ ሲዘነ ነበር 10 10 ብር የከፈሉ ከዛም ውጡ አሉን። ገብቶሻል? ስራ አልፈልግም ያልከው አንተ ነህ አለችኝ። እኔ አልፈልግም አላልኩም።
በእንደዚህ አይነት ስራ ሙኒት ህጋዊ ኤጀንሲ ስላላት እሷ ብትደውል ያምርባታል። እኛ ግን አንችልም። እንደ እኔ እኮ
እኔም ስደውልላቸው መሲ በማሸማገል ነው እንጂ ማንም የመደወል መብት ወይም የመጠየቅ መብት ኖሮት ሳይሆን በማሸማገል ደረጃ ነው እንጂ ማንን መጠየቅ አልችልም።
ይሄንን ንገሪልኝ። እነዚህ አንዳንድ ቅራቅንቦ ቆሻሻ ሰዎችን በደንብ ንገሪልኝ፣ እዚህ ጋር ማለት ነው።
እዚህ ጋር የሚሰራው ስራ የሽምግልና ስራ ነው።
አለቀ።
አበሾች ነን፣ እንደ አበሽነታችን እንተዛዘን በሚል ነው እንጂ ማንም ማንንም የመጠየቅ መብት የለውም። ኤጀንሲ ኖረ አልኖረ ሁሉም የራሱ እንትን አለው ብሎ
ሙኒት ተረድተሽኛል። በቃ እኔም አሁን ሽምግልና እባክሽ በቃ ትተባበረኝ ነው በቃ ትመልስልኝ ነው።
ግን እሷ ጋር ምንድን ነው ያለህ አሁን?
ምንም ነገር የለኝም።
እሷ ጋር ያለህ ገንዘብ ነው ወይስ
ማም ደግሞ ምን እንደሆነ ታውቂያለሽ?
ገንዘብ።
ቁልፍ ናቸው እነሱ፣ በጣም strict ናቸው። በጣም በህግ ነው የሚመሩት። እዛ ሲያስፈርሙም ደረሰኝ ቆርጠው ደረሰኝ ሰጥተው ምናምን ነው እንትን የሚሉት ማለት ነው። ስለዚህ እንደው ሌላው መጠንቀቅ ካለበት በዚህ አጋጣሚ እንዲጠነቀቅ መምከር ነው እንጂ እንዳልሽው ስቦ ግጥም አድርጎ እነሱ ጋር መግባቱ በራሱ
እኔ የምልህ ዞር ብለህ ሌላ ቦታ ስራ ወረቀቶች ተይዘውብሃል እነሱ ጋር?
አይደለም ማሚ እኮ አልገባም።
No, no.
አልሰማሁም ታሪኩን።
Document
ላስረዳት አንዴ ማሚ ምን
ሙኒትዬ።
ቆይ አንተ ዝም በል ንገረኝ።
እንደተፈጠረ ልንገርሽ። የተፈጠረበት ነገር ስራ በሚያስገቡ ሄዶ በህጋዊ መንገድ አስፈርመው ውል አንድ mute አድርገው ሄዶ ፈርሞ በህጋዊ መንገድ ፈርሞ፣ ወይ ኧረ mute አድርገው ያ አላህ እንትን ተፈራርሞ በህጋዊ መንገድ ነው ሄዶ 1000 ድርሃም ስራ ሊገባ የከፈለው ለኤጀንሲው ማለት ነው። ስለዚህ ኤጀንሲው ስራ ፈልጎ ሶስት ስራ ፈልጎ ሊያስገባው እንጂ የሚችለው እኔ የትኛውም ስልጣን የለኝም። ነይ ብር መልሽ አልልም። ህጋዊ ኤጀንሲዎችን የመናገር መብት የለኝም መንግስት አምኖ እስካስቀመጣቸው ድረስ።
Okay፣ አሁን አንተ ሶስት ስራ ሞክረሃል እ mute ኡን አንሳው።
አንድ ጊዜ mute አንስቼ ይኸው እንኳን ሶስት ስራ ለመመሪያ መጣን ከዚህ አሁን ካለሁበት አስፈረሙንና የሆነ እኔ apply ያደረኩት የሞላሁት በምንድን ነው? በሬስቶራንት ነበረ። ከዛ በኋላ ብርጭቆ ፋብሪካ ግዛዝ ምናምን ነገር ነው እዛ ወሰዱን። Already ይሁን ብዬ በቃ እኔ ምክንያቱም የቀራማ ውስጥ እንዳልገባ ብዬ መስራት እፈልጋለሁ። ገብቶሻል? ID እንዲሰራልኝ ስንሄድ እዛ አስፈርመውናል። በ1000 ብር ምግበኛ ይሁን ብያለሁ። 1000 ነው የሰጠሁት እኔ ኮሚሽን። እዛ ሄዶ መለሱንና እዚያ አስገቡን። ያን አንድ እንደ አንድ ይቆጠራል። ገብቶሻል? እንደዛ አደረጉን። ዛሬ አልሄድንም የለም። አሁን በአንተ ጎሎሎ አልሄድም ብለኸኛል። አዎ የለም ስራ 100 ምናምን ሰው እኮ አለ ከዚህ እያለቀሰ ማለት ነው። ከዚህ እኔ አሁን ስለወጣሁ ነው እንጂ 100 ምናምን ሰው አለ።
ስራ ነው ያስገባች። ዞሮ ዞሮ የተለየ ሆነ ካለች እንደ አሁን ብርጭቆ
አላስገባችኝም ስራ።
ብርጭቆ ጋር ሄድኩ ያልከው ምንድን ነው?
ሄደን ወሰደንና ሰዋኩ ወርዶ ገብቶ መኪናው ሳንወርድ መልሶን እዚህ ውጣ አለን። በቃ ምን ስንለው በቃ አይ ነገ ወዲያ የውም ሰብት ምናምን አለን። ቅዳሜ ማለት ነው።
ሲጀመር ልጅቷ እዚህ ጋር ቁጭ ብላ እየተከታተለች ነው።
አዎ።
ቆይ እሺ፣ አንተ አንዴ ብቻ ነው ስራ የሄድከው አይደለም? ማን ነው ስሟ ልጅቷ?
ልጅቷ ምህረት ትባላለች፣ ትክክለኛ ስሟ ማለት ነው።
Okay፣ አንዴ አንተ mute አድርግ።
እሺ።
ምህረት እዚህ ጋር ሆነሽ እየተከታተልሽ ነው። ለዚህ ነው እየዘጋሽብኝ ያለሽው። እኔም ላይ ሳሪም ላይ ስትዘጊ ነበረ። ነይና እንወያይ፣ ማስተካከል የምንችለውን ነገር እናስተካክል። ዛሬ አንድ ሰው ሁለት ሰው፣ ውይ ይቅርታ ስለ ድምፁ፣ አንድ ሰው ሁለት ሰው፣ ነገ ደግሞ ይበዙና በህግ የምትጠየቂ ሴት ከመሆንሽ በፊት እውነት ብር እየተቀበልሽ ስራ ሳታስገቢ የትም የምትወረውሪያቸው ከሆነ ጊዜ ጠብቆ ተጠያቂ መሆንሽ አይቀርም። ነይና እንወያይ። ቁጥሬ bio ላይ ያለ አናግሪኝ፣ መፍትሄ እንፈልግ አብረን።
አዎ፣ አንደኛ እሱ፣ ሁለተኛ ነገር ደግሞ በዚህ የምትቀጥልና የሰውን ሀቅ የምትወስድ ደግሞ ከሆነ ዱባይ ውስጥ ከዱባይ ውጭ ላሉ ሰዎች መረጃውን አሳልፎ ሰጥቶ በእነሱ እንድትሄድባት ማድረግ አላስ እንጂ እዚህ ተሆኖ ስለማይቻል ነው። አይ commentator ላይ አታለቃቅሱ። Okay፣ እናንተ የጥፍር ቆሻሻ ታክል መጥታችሁ የሰውን ህይወት ማትቀይሩ። መሲ ግን ብትረጂው ምን አለበት?
ዝም በያቸው፣ ዝም በያቸው፣ እነዚህ ዝም በያቸው፣ አጨብጫቢ ዝም በያቸው እነዚህ።
በ comment የተረዳችሁ ተረድታችሁ ጥሩ comment የምትጽፉ ችግር የለም።
በቃ አንዳንዶቹ መልስ
የሰው ልጅ በስራ ዓለም ላይ ችግር አይገጥመውም አይባልም። ይቺም ልጅ ችግር ገጥሟት ሊሆን ይችላል፣ ተገዳም ሊሆን ይችላል። የማናውቀው ብዙ ታሪክ ሊወጣ ስለሚችል ከጀርባው አናግሪኝ። እኔም ብትፈልጊ መሲን ሳሪን መርጠሽ አናግረሽ ወደ መፍትሄው እንሂድ። የተለመደ ነገር ከሆነና እያሾፍሽ ከሆነ ደግሞ ብዙ መሄጃ መንገዶች አሉ። በአንዱ መንገድ እንሄዳለን እኛ።
ሙኒት እኔ ስደውላት እራሱ አታነሳም። ዋትሳፕ ላይ ትዘጋለች።
እኔም ላይ ዘጋችብኝ።
ስለዚህ
እዚህ ናት ያለችው።
ማን አንደኛ ልጅቷን ከየት አገኘሃት ሲባል ቲክቶክ ላይ ቪዲዮ እየሰራች፣ ቲክቶክ ላይ ቪዲዮ የሚሰሩ ስራ ምናምን የሚሉ አብዛኞቹ ውሸታም ናቸው ተብሎ እኔ ስለለፈለፍኩኝ ምንም ብትደረጉ አያመኝም። ዛሬ የሆዴ ልንገራችሁ፣ አያመኝም። ለምን የፈለገ ነገር አያመኝም፣ አያመኝም። ምክንያቱም ለፍልፍ ያለው እዚህ ጋር እፉ እሳት አለ ከተባላችሁ ተነግሯችሁ ሄዳችሁ የምትገቡበት ራሳ አልጣላም ከማንም ጋር፣ ከሰው ጋር ተባልቼ ዋጋ ከፍያለሁኝ። ስለዚህ ምንም አልኳችሁ ምንም ከዚህ በኋላ ቀሪ ጊዜ ለራሴ ለልጄ ለስራዬ ነው የምሰጠው፣ ለማናችሁም አልሰጥም። Okay፣ ምን አቃጠለኝ?
ታው ስትባሉ እኮ ከጤነኛ ይልቅ ሌባ follow እያደረጋችሁ፣ ከጤነኛ ይልቅ ሌቦቹ ጋር እየሄዳችሁ follow እያደረጋችሁ የምትርመጠመጡት እናንተ ናችሁ እንዴ! የት አገኘሃት? ቲክቶክ ላይ ቪዲዮ ሰርታ።
ይኸውልሽ መሲ፣ ምን መሰለሽ የቸገረው ብዙ ነገር እንትን እኔ በሰዓቱ ላይ ገብቶሽ እዛ ምን ያለፈብኝ ታሪክ አለ ኢትዮጵያ ላይ።
አንተ ሰው አታውቅም እንዴ? ቲክቶኩን ሙሉ ሚስቴ ፍቅሬ ብለህ ቲክቶኩን ሚዲያ ሁሉ የሚያውቅህ ልጅ ነህ አይደለ? አትመጣም።
ኧረ እኔ ሚስቴ ፍቅሬ፣ ኧረ ቆይ እስኪ መሲ ተረጋጊ። እኔ ሚስቴ ፍቅሬ የምለው ሰው የለኝም።
አትሉም ወይ?
መሲ።
የምትፈልጉት ሌላ ቦታ ሀቁን ነው የምነግርህ። Mute አድርግ።
መሲ ሀቁን
አድርግ፣ mute አድርግ። እስኪመርክ ድረስ ነው የምነግርህ። ይኸውልህ አንደኛ አላቅም እንዳትል ቲክቶኩ ሙሉ ያውቅሃል። በፍቅር ታሪክም ያውቅሃል፣ በምንም ታሪክ ያውቅሃል። አንተ ሄደህ ሌባ ስር ነው የተወሸቅከው። Okay፣ አይመለከተኝ። ቁጭ ብዬ ነው ማዳምጠው። خلاص አያገባኝም።
ደግሞ አንድ ነገር ልንገርሽ። አሁንም እሱ ምንድን ነው ያለው? ምን እንደሆነ ታውቂያለሽ? እኔ ሚዲያ ላይ ማውጣት እፈልጋለሁ፣ ልጅቷ ትመጣልኛለች ብሎ ነው ጥያቄ የጠየቀው። ልጅቷ ከመጣችለት ደግሞ እሺ ብለን እኔ አንቺን እኔ ፀጉር ቤት ነኝ አይመቸኝም ለማውራት፣ መሲ ከገባች አልኩት ይሻላል። ስለዚህ ልጅቷ ለማምጣት ግዴታ የእሱ ነው። ደወል
ሳራ፣ ይኸውልሽ ሳራ፣ ሳራ አዳምጪኝ። እኔ እመጣለሁ ከብሪጅስቶ ወይም ከሳሪ ወይም ከሙኒት እኔ እገባለሁኝ። እባክሽ በዝምድናችን በሽምግልና እኔ ሜዳ ላይ ወድቄያለሁ ስጪኝ ስላት ከፈለከው ግባ መጣሁ አለችኝ። አዳምጪኝ፣ መጣሁ አለችኝ።
እሺ።
ሁለተኛ ነገር ደግሞ መሲ ብሪጅስቶ ላልሽው እኔ ማሬ ፍቅር የምለው ወንድ አይደለሁም። ቲክቶክ ላይ በየሆነ ታሪክ አለ፣ የሚስቴ ታሪክ በቃ አለቀ፣ finish በቃ ሌላ ምንድን ነው? ስለዚህ ለምን ገባ ከዚህ?
እሱን አይደለም ያልኩ። አንተ በ social media በባለፈው ታሪክህ ሰው ታውቃለህ። እንደዚህ የመበላት ደረጃ ድረስ ለምን ትገባለህ ነው ያልኩ።
ገባኝ እኮ፣ ያ እኮ እኔ ቸግሮኝ cancel እንትን ነኝ። አሁን እኔ ቀራማ ውስጥ ልገባ ነው፣ block ልደረግ ነው። ስለዚህ ስራ አገኛለሁ ብዬ ገባው። መታችኝ እኮ፣ ምግብ አለ እንደፈለክ ምናምን ነገር፣ overtime አለ ምናምን፣ አረብኛም በደንብ ከቻልክ እንግሊዝኛም ከቻልክ፣ አዎ እችላለሁ፣ ሁሉንም እችላለሁ። እኔ የቋንቋ ችግር የለብኝም። እንግሊዝኛ ትንሽ ከብደኝ እንደሆነ እንጂ። ስለዚህ የጀነጀነች መጀመሪያ በቃ ጀነጀነች። Location ላከችልኝ። 1000 ድርሃም፣ ለ1000 ድርሃም ለእኔ በጣም ብዙ ነው በኢትዮጵያ ቀይሬ ነው፣ ገብቶሻል። እና ስለዚህ አሁን እኔም በሽምግልና የምለው ነገር እነ ሙኒት
ጻፍላት። ከፈለክ ልስጥ ቁጥሯን ጻፉ።
እነ ሙኒት አሁን የምልሽ ነገር
ያላችሁ አንድ ነገር ልንገራችሁ። ከዚህ በኋላ ማንም ደላላ ማንም በቲክቶክ የምታውቁት በአካል የምታውቁት መጥቶ እንዲህ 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 አይነት ስራ እንዲህ እንዲህ ያለው እንዲህ እንዲህ ያለው ላስገባህ ነው ሲላችሁ ወረቀት ላይ type እናስደርግና እዚህ ፈርምልኝ ከ ID ጋር አድርገህ በሉት። በቃ ነገ የተናገረውን ስለማይደግም ጀነጀነችኝ ምናለችኝ የሚለው ነገር እንዳይመጣ ጽፋት ፈርምልህ ከነ ID ዋ።
ሲጀመር ባሉካው አረቡን አናገርኩት።
ከነ ID
እዚህ ከመጨረሻ ፎቅ ያለውን አናገርኩት። እሺ ደከለን ምን አገባን አለኝ። ሩህ agent ሀገክ አለኝ። በቃ ገብቶሻል። ሌላው እያለቀሰ ነው እኮ ከዚህ በጣም እኮ የሚያለቅሱ አሉ። በጣም ብዙ የሚያለቅሱ አሉ፣ ሴትም ወንድ።
እንደሆነ ታውቂያለሽ? እነሱ deal ያደረጉት የተዋዋሉበት ነገር የላቸውም። በደንብ አዳምጪ ሙኒት። ሰው አንድ ሰው ከአንድ ሰው ጋር ንግግር ሲያደርግ በ voice ም በመረጃም
እሱን ያድርጉ ከዚህ በኋላ።
ያ ነገር ስለሌለ
አለኝ፣ voice አለኝ።
እነሱ መረጃ አላቸው ሳሪ።
ይኸውልሽ
እነሱ ሲያስገቡማ እነሱማ ሲያስገቡ ድብና ያለ መረጃ አላቸው፣ ያስፈርማሉ። እየነገርኩሽ እኮ ነው።
አዎ።
ከእሱ ነው እንጂ ከእሱ ከልጁ ነው እንጂ እነዛማ
አይ ተቀጣሪዎቹ እኮ ነው ኤምኬ። አሁን እኔ መጥቼ የደላላ 1000 ስጭኝ እንዲህ እንዲህ አይነት ስራ ላስገባ ነው ስል እሺ ሙኒት ID ሽን አድርገሽ ወረቀት ላይ ጽፈሽ ፈርሚልኝ።
ተቀጣሪዎቹ
አበቃ።
ረስተሽ እኮ ይሆናል ሙኒት፣ ረስተሽ ይሆናል እንጂ በዚህ company ስር እኮ የተለያዩ ልጆች እኛ ጋር መጥተው
ደረሰ።
ወንዶችም አብረዋት አሉ። ወንዶችም በቃ አወኳቸው።
አዎ፣ እነሱ ማለት
የልጅቷን account share ኤምኬውን የልጅቷን account share ያድርጉልን። ከኢማራት ውጭ ላሉ page ኡን share አድርገን በዛ ስራ ሰው እንዳይገባ ማስደረግ። ትላልቅ follower ኦች አሉ አረ ከኢማራት ውጭ እሱን ስራ መስራት خلاص።
እንዴ እዚህም ውስጥ ማድረግ እኮ አያስከለክለንም። እንደዚህ እንደዚህ አይነት ልጆች እየወሰዱ እንዲህ እያደረጉ ነው ተጠንቀቁ ለማለት ማንም አይከለክለንም። መሲ አልተሳደብም።
ፎቶ ቪዲዮ እንዳያት ማድረግ ነው።
የድርጅቱ ስም
የድርጅቱ ድርጅቱ እኮ አይደለም እያደረገ ያለው፣ የድርጅቱ ተቀጣሪዎች እኮ ናቸው የሚያደርጉት። ድርጅቱም ደግሞ
خلاص የልጅቷን ፎቶዋን ሁሉንም ነገር እንትን አድርግና ላክልን።
Okay፣ የራሷ የግሏ ማለት ነው personal።
የግሏን አዎ። በዚህ ደረጃ እሷ ከእንትን የምትል ከሆነ እኛ ደግሞ መስራት
Share አድርግ account ቷን።
Account ቷን ለሳሪ share
አለች ማሬ፣ እየሰማች እኮ ነው አሁን አለች።
ታሜ ይኸውልህ ምንድን ነው ብሏል ታሜ። ይኸውልህ ታሜ ይሄ ልጅ ስራ እናስገባሃለን ብለው የሆነ company ነው። Company ውን እዚህ ጋር መጥቀስ አልፈልግም። Mute አድርገው በእናትህ።
ሙሐመድ።
Mute አድርገው።
ቶሎ ላክ በይው መሲ።
እ?
ቶሎ ላክ በይው። Account ኡ የት አለ?
Account ቷን share አድርግላት ለሳራ፣ የቲክቶክ account ቷን፣ የልጅቷን ፎቶ ምናምን ያለበትን። ነይ ተብላ በክብር መነጋገር ካለባችሁ እነጋገር። ከዛ እንትን ልጅቷን እንትን ብላ ልጁን ስራ አስገባለሁ ብላ 1000 ተቀብላ ልጆቹን ስራ እያስገባች አይደለም፣ ከሁሉም እንደዚህ ነው የምታደርገው ተብሏል። ስለዚህ ፎቶ አለ አይደል? ቶሎ ብለህ share አድርገው ከዛ መስጠት ላለብን ለትላልቆቹ እንሰጣቸዋለን። خلاص ይሄን ክብሩን ማጣቱን ከፈለገችው ማለት ነው። 1000 ብር እየወሰደች የምትሰርቅ ከሆነ خلاص ሌባ ሌባ ነው። ነይ ብዬ ደውዬላታለሁ፣ አታነሳም። አሁንም ደውዬ ይሄ እንዳይመጣ ነይ ብያታለሁ። በነገራችን ላይ መታ ከልጁ ጋር ስራ የምትቀይርለት ከሆነ ስራ እንድታስገባው እንዲስማሙ ነበር የፈለኩት።
አለች።
እዚህ ጋር ናት ያለችው፣ እየዘጋች ነው።
አለች አለች እዚህ መሲ።
የቲክቶክ ሰው እኮ አቅም አለው። ታዲያ ምን ችግር አለው? ከቲክቶክ ከምድረ ገጽ ያጠፏታል እኮ።
አዎ ባባ company ልክ ነህ። ከዚህ በፊት እኛ ጋር መጥቶ የነበረው ራሱ።
በቃ እሷ ቲክቶክ ላይ መታደል አበሻው የምታድነው ፔጇን እኮ እንትን ብሎ እንትን ማድረግ ነው። Hello, hello, hello፣ አይሰማም? ሰላም ነው። ደጋግመን ደውለንልሽ ነበር።
አለች guys፣ እዚህ ናት፣ እዚህ ናት አለች። እንደው ማርያምን የማንም እንትን መጃጃ የሆናችሁ ቀራችሁ፣ የማንም መጠቀሚያ የሆናችሁ ቀራችሁ። መቤቴ እንዴት እንደሚሻላችሁ አላውቅም።
ምን ያድርጉ መሲ፣ የጨነቀው እኮ ማን ነው? ሳሪ የጨነቀው
ኤምኬ ማርያምን በጣም አሁን እኮ አረቦችን መፍራት አቁመናል። ምክንያቱም እነሱ ደግ ሆነው ተገኝተዋል ካበሻ።
ኧረ እሱማ አይገናኝም። ግን አበሻው እኮ ነው። አሁን ወዴት ሄዱ ግን? ቀራማ ሊገቡ ነው ልጆቹ። Cancellation እንትን ይልባቸዋል። የሆነ አማራጭ ያገኙ መስሏቸው ዘው ሲሉ
ነው የሚያስጠላው። ማርያምን በጣም አበሻን ነው መፍራት ያለብህ። በቃ አሁን በፊት ሲመጡ አረብ እንዲህ ነው እንደዚህ ናቸው።
ቆይ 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 ሳሪ ቆይ፣ ከሁለት ወገን እንስማ ያልኩበት ምክንያት ቆይ፣ okay ህይወት ቀጥይ።
ትምጣ ትምጣ።
Okay ነይ ሂዊ guest። እሺ power ኣችን እንደዚህ ነው guys። Mute አድርግ። ከሁለታችሁ side ነው የምንሰማው።
Guys
ከዛ በተረፈ ሙኒት እዚህ ጋር አለች፣ የሚኪ ያለ፣ ታሚ ያለ፣ ሳሪ ያለች፣ 2400 ሰዎች አላችሁ። እኔ ጋር የምትመጡ ሰዎች እርጉዝ እንዳትመጡ፣ ፍቅረኛሞች እንዳትመጡ፣ ሁለት ፍቅረኛ ይዛችሁ የምትንከራተቱ በባል የምትደባደቡ እኔ ጋር እንዳትመጡ። ከኢትዮጵያ 3 ወርና 2 ወር የሆናችሁ case ይዛችሁ እንዳትመጡ። እነዚህን case ኦች በተአምር ነው ማለት መስማት የማልፈልገው፣ መስማት የማልፈልገው እነዚህን case ኦች እንዳትመጡ እኔ ጋር خلاص። እኔ ጋር መምጣት ካለባችሁ የኢቃማ ብለው የሚበሏችሁ የቆየ ነው።
እሺ ሜሲ፣ የራሴን ማስታወቂያ ልናገር። ከኔ ጋር ስራ የጀመራችሁ ልጆች እባካችሁ በዋትሳፕ ደግማችሁ የተነጋገርናቸውን ነገሮች ላኩልኝ። ዋትሳፔ ስለተቃጠለ በጣም ብዙ information ኦች ምንድነው ፋይሎች ተበላሽተውብኛልና እባካችሁ ደግማችሁ አናግሩኝ።
ማሚ ትላንትና አረገዝኩ ብላ መታ commentator ኦቹ እንዴት መሲ እርጉዝ አትረጅም? ወልደሽ የለ ወይ? አዎ ወልጃለሁ። በወግ በማረጉ ሰው ሀገር መጥቼ ሰውን ሀገር አቆሽሼ ግን አይደለም። ልጅቷ ታሪኳ ሌላ፣ ባሏን ደብቃ ወንዶቻችሁን እየደበቃችሁ በቀደመ ላይ ሁለት ሴት እንትን ብላችሁ አላው እና ብያት እየመጣች ነው።
መሲ ልጅቷ ቁጥር
ፔጇን እሱ ያውቀዋል። ቁጥር ትጽፋለች።
ኧረ ኮድ ስጫት። ከዚህ ሁሉ ከ2600 ሰው እንዴት ያውቃል? የሆነ ኮድ ስጫት በእናትሽ መሲ።
Commentator ኦች አንዳንዴ አደብ ያዙ። ዝም ተብሎ አይደለም እናንተ በምትመሩት አይደለም እንትን የሚባለው።
ማሪ ተይ፣ እነዚህ እንደ የሺ
ስራ
Mute አድርግ። ወይኔ ፈጣሪ mute አድርገው።
በል እስካሁን ስታወራ ነበር። አሁን እሷ እየተጠየቀች ትመልሳለች። ዝም በል።
ያውልሽ የኔ ጥያቄ ማለት ነው ህይወት፣ አንደኛ ቲክቶክ ላይ ነው ልጆቹን ስራ እናስገባለን እያልሽ ማስታወቂያ ትሰሪያለሽ አይደለ? አዎ። አንደኛ አሁን እኔ የምጠይቅሽ የሆነ እንደ አንቺ እንዳሰሪና ሰራተኛ ሳይሆን እንደ አንድ ዜጋ ወንድምሽ ነው አይደል ይሄ ልጅ?
እዚህ ሀገር እስካለ ድረስ ሁላችንም እህትና ወንድሞች ነን። ገባሽ? ስራን ብታስገቢ። ነገር ግን ይሄ ልጅ አንደኛ ከመጣ ገና ቅርብ ጊዜው ነው። ቀረማ ሊገባ ያለ ልጅ ነው። ተበድሮ 1000 ድርሃም ስራ አስገባሃለሁ ብለሹ follow ተደራርጋችሁ በውስጥ መቶ ስራ አስገባሃለሁ ብለሽ ስራ ሂድ ብለሹ ስራውን አልገባም ይሄ ልጅ። እና 1000 ብር 50 ብር እንኳን ለምግብ ተይልኝ ስላት አልሰጥም ብላኝ 1000 ድርሃሙን ወስዳ ስራም አልገባው ሙቀት ላይ ነኝ ያሉ ተራብኩኝ፣ የኢትዮጵያ ሕዝብ ፍረዱኝ ብሎ ነው የመጣው። ለዚህ ምን ትያለሽ?
እሺ ይኸውልሽ፣ አንደኛ ማለት ነው 50 ብር ላለው ከእህቱ ጋር የተላላኩት voice አለ። Even 50 ብሩን እንኳን ብለሽ አዝነሽለት እንደነበር ራሱ አውቃለሁ ብላ የራሷ voice አለ። ሁሉም voice እኔ ዋትሳፕ ላይ እልክልሻለሁ። 50 ብር እኔ ነኝ እንዲያውም ምግብ የለኝም መቢያ ሲለኝ 950 ብር ላስገባና 50 ብሩን ለምግብ ልስጥህ ብዬ ገብቼ ውስጥ ስጠይቅ ነው 50 ብር አይቻልም ሙሉ ነው መክፈል ያለበት ሲሉኝ የድርጅቱ እኔ የምሰራበት ቦታ እንደዚህ ብለዋል። ምን ይሻላል ነገ ታመጣለህ ወይስ 50 ብሩን ልስጥህ ስለው አይ ሙሉውን ክፈየውና ስራውን ልግባ አለኝ። Okay አልኩኝ። ስለ 50 ብሩ ችግር የለም voice ኡን እልክልሻለሁኝ። እኔ ነኝ እንደውም ልስጥክ ያልኩትኝ እንኳን እሱ ለ50 ብር ከለከለችኝ ብሎ ሊል ይቅርና ማለት ነው እኔ ነኝ ልስጥክ ብዬ ያልኩት። Even እኔ 20 ብር እኔ እንደዚህ ተብሎ አይወራም። It's okay ይቅር፣ እሱን 20 ብሩን ታየው። ግን የ50 ብሩን ጉዳይ ሲጀመር እኔ እንደዛ ነው ያደረኩት። ሲቀጥል ደግሞ በመጀመሪያ እኔ ስራውን አስቀጠርኩትኝ አይደለም ተልኳል። ስራውን ተልኮ የተላከበት ድርጅት ሁሉንም ነው፣ እሱን ብቻ አይደለም፣ ሁሉንም አንፈልግም ብለው ሲመልሷቸው ማለት ነው ምንድን ነው የተደረገው? ሁሉም ወደኛ accommodation ተመልሰው መጥተው ወደ ሌላ ስራ ነው የሚላኩት እንጂ ሂድ ወደ የቤታችሁ ተብሎ አይሸኙም። ድርጅት አንዳንድ ጊዜ reject ያደርጋል። Reject ሲያደርግ ወደኛ ይመልሳሉ። የኛ ኃላፊነት ናቸው። ተመልሰው መጥተው ወደ ስራው ነው የሚላኩት። እሱ ለምን ተመልሶ እኔ ጋር አልመጣም? እና ስራ ላስቀጥርክ ሌላ ስራ ቀይርልካለሁ ስለው no አልፈልግም ነው ያለው። Voice ላስደምጥሽ እችላለሁ ለእሱ ደግሞ ማለት ነው።
Okay እሺ። ስለዚህ አሁን አንቺ ብሩን ነው የምትመልሽለት ወይስ ስራ ነው የምታስገቢው?
ብር ተመላሽ አይሆንም። ይሄ ሁሉንም ስናስገባው የምንናገረው ነገር ነው። ግን ሶስት ስራ ይቀየርላቸዋል።
Okay ግን የኔ ጥያቄ ማለት ነው ብር ተመላሽ አይሆንም ስትይ እነዚህ ልጆች በዚህ ደረጃ ካጉላላችሁ በኋላ እናንተ ቀድማችሁ ቆይ ቆይ አንዴ ቆይ ህይወት ቆይ አንዴ ይኸውልሽ ቀድማችሁ ታስፈርማላችሁ። ብልጠታችሁ እዛ ጋር ነው። እኛ ደግሞ እነዚህኞቹ ብንነግራቸውም ስለማይሰሙ የሚመጡት እናንተ ጋር ነው። መጡ እሺ አይደለ? ግን አንቺ ጋር መጥቶ ካስፈረምሹ በኋላ ለምንድን ነው ታዲያ ይሄ ልጅ ወይ ብሩ መልሱለት ወይ ደግሞ ደህና ስራ ከፀሐይ ገለል ያለ ቦታ እንትን ይግባ።
መሲ ስራ አልፈልግም ማለት
Okay ስራ አልፈልግም ብለሃል።
ዘመድ ነኝ ብሎ አዎ ብሏል።
ብለሃል።
Voice ልክልሻለሁ። እሱን መጠየቅ አይጠበቅብሽም። የራሱ ድምፅ ይልሻለሁ።
No, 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 no፣ ማነው ስሟ?
ልናገር እኔ ልናገር።
ቆይ ቆይ ቆይ።
ቆይ መሲ ቆይ ቆይ ኤምኬ ቆይ ቆይ።
ማለት ነው
አንደኛ ይኸው መሲ፣ አንደኛ መሲ ምንድነው ያለችበት እኔንም ራሷ አሸርካ ነበር። ዋይፋይ አለ በቪዲዮ ላለማውጣትና ቲክቶኳ እንዳይታወቅባት ነው አካውንቷ። አንድ ይሄን ያዥልኝ። ሁለተኛ ነገር
ቲክቶኩ እንዳይታወቅ
አሁን የተጠየቀውን መልስ አንተ።
ቆይ እሺ፣ አሁን የምመልሰው 950 950 50 ብር የኪሴ የለኝም ስላት እንደው 50 ብር ለራት መብሊያ እንኳን ስላት እሺ ዝርዝር ልፈልግልህ አለችኝ። Okay እሺ ብላ ስገባ አይ ሙሉን ካላስገባ አይሆንም ነገ ታመጣለህ ስትለኝ ነገማ የት አመጣለሁኝ እኔ በወሩ እንዲቆረጥ ሊፈልግ ነው እንጂ ከወሬ ደሞዜ የለኝም አልኳት። አስገባ እሺ ጾሜን አደርኩ። ትናንትና ወዲያ ጾሜን አድሬ ትናንትና ምሳ በላሁ። 20 ብር እንኳን print ለማስደረግ እዚህ አለ ይኸው እዚህ bodyguard ኡ እዚህ አለ። 20 ብር ከሱ ሰዓታኝ 50 ብር እህት የምትለኝ ደግሞ ማን እንደ ማንኛውም ሰው የምትረዳኝ እንጂ እህት የለኝም ከዚህ እሷ ጋር ይተዋወቃሉ። ያንን 50 ብር ልካ 20 ብሩን ሰጠው። ስንት ቀረ? 30 ብር ትናንትና ማታ ማለት ነው። እራት በልቼ አደርኩኝ። ያለሁትም ከነሱ ሰከን አሁንም ያለሁት ከነሱ ነው። ስራ ግን ሂዶ ስለመለሱና አሁንም ስራ የለም። መቶ ምናምን ሰው ያለ 15 ቀን ያደሩ እኔ ላገኝ ነው ስራ ዛሬ እኔ ዛሬ ላይ ስራ ላገኝ
ሰዎች አሉ እያለ ነው።
እሺ።
መቶ ምናምን ሰው 15 ቀን ID ይዘው ዝም በይ።
Location ላክ።
ዝም በይ አንቺ ዝም በይ።
የሰከንዱ location አዳምጥ አንተ። እዛ ቦታ ላይ ሌሎችም ሰዎች አሉ አይደለ?
ጥያቄ ስላለ
Okay አሁን እሱ እያለ ያለው በጣም መቶ ምናምን ሰዎች አሉ። እነዚህን ደግሞ የምታድኗቸው ከቲክቶክ ነው። እኔ ይኸውልሽ ቲክቶካችሁ ሁሉም ትላልቅ ሚዲያዎች እንዲያውቁት ነው የማደርገው።
ችግር የለውም እሱ አሁን እኔ እኮ ምንም አላልኩኝም።
Okay እሺ። ስለዚህ በቃ ልጁ ስራውን ስለማይፈልግ 1000 ድርሃም ትሰጪዋለሽ። ይወጥ
እኔ አይደለሁም እኔ ኪስ አልገባም ብሩ።
Okay no, no, አንቺ no, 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 አንቺ ነሻ ልጆቹን እዚህ አድነሽ እኮ no, no, no ይዊ ከቲክቶክ ልጆቹን አድነሽ እኮ ለነዛ የምትሰጫቸው እኮ አንቺ እኮ ነሽ። ስራ እናስገባለን እያልሽ አይደለ?
ፈልገው የሚመጡት መሲ እኔ plus ደግሞ ስራ እናስገባለን እሱ
ምን? እሺ ስራ ካስገባሽ አሁን
አያስገቡም። መሲ ስለማውቃቸው ነው።
ቆይ መሲ መሲ ምን በያት መሰለሽ፣ ለድርጅት ነው የምትሰራው እሷ ID ኖሯት ነው ለዛ ድርጅት የምትሰራው።
አያስገቡም።
ምንም ችግር የለም። አንተ የሰከኑን የ accommodation ኑን location ላክልን።
እና እኔ የት ነው እኔ እኮ ያለሁበት
Labour ያውቀዋል አያውቀውም፣ ይሄን check እናደርጋለን።
ሙኒት ከዚህ ቀደም እኮ ምን መሰለሽ
ይኸው ያለሁበት ይኸው አፈር እኮ ነው ያለሁበት። ሹፊ
ማለት ነው።
Okay፣ አንቺ ለምንድን ነው ቲክቶክ ላይ መጥተሽ ኢትዮጵያኖቹን አድነሽ ለእነሱ የምትሰጫቸው? አይደብርሽም እንዴ?
500 ታገኛለች እሷ።
ለእነሱ ካልሰጠሽ እሺ ብሩ መልሽለት።
ሙኒት ያለሁበት ሁኔታ የሀሰከን ውጣ ገባ ይኸው አፈር ነው እዚህ ውጣ ላይ ባለስትሩ ማለት ባለሰከኑ ውጣ ውጣ ላይ ገብቶሽ 10 ብር እንኳ ክፈይልኝ ብላት እኔ አይመለከተኝም ካሁን በኋላ አለችኝ። ወላሂ
አልገባም ልጁ ስራ አልገባም ልጁ።
ስራ አያስገቡም። እዛ ተነጋግረው ነው የለም ነው የሚባለው። መሲ
ስራ አልገቡ። ቆይ የሚያለ እሺ፣ መቶ ምናምኖቹ ሳታስገቡ ሄደች። በአንድ ሳምንቱ ስራ ልታስገቡት ነው።
እነሱ የኔ ኃላፊነት አይደሉም። በእኔ በኩል የመጡ አይደሉም። እነሱ የኔ አይደሉም።
Okay፣ ይሄ ልጅ ግን በአንቺ በኩል ነው የመጣው፣ ከቲክታክ ነው የወሰድሽው።
ስራ አያስገቡም። እነዚህ ስራ አያስገቡም። መሲ እንዴ እናውቃቸዋለን እኮ።
እኮ አሁን እኮ location ኣቸው ይላክ።
የሆነ ድርጅት ጋር ይልካሉ።
የ company ውም location ስም የምታውቁ ከሆነ የ company ው ስም የማይታወቅ ከሆነ የ accommodation ኑ location ይላክና በህግ ይካሄድበት። ምን አጨቃጨቃችሁ ከነዚህ ጋር? ልጅቱን ብሩን ከመለሰች ትመልስ፣ አለበለዚያ በግል ተጠያቂ።
ሙኒት ምን እንደሚያደርጉ ታውቂያለሽ? ይወስዳሉ ልጆችን ከሆኑ ከአምቦስ ጋር ይነጋገራሉ። ልጆቹን እዛ አድርሰው ስራ የለም ይባላሉ፣ ይመለሳሉ። ከዛ በኋላ አንድ ስራ ላክን ብለው ነው የሚመዘግቡት።
Okay፣ አንድ
ከዛ ደግሞ ኤምኬ የግል account ቷን እዚህ ጋር እናሳያለን።
ኧረ በስነ ስርዓት ይታወቃል።
የግል account ቷን ኤምኬ እናሳያለን።
እሷ 500 ነው የምታገኘው፣ እንትኑ 500 ነው የሚያገኙት። ለ share ማደረግ
Account ቷንም እናሳያቸዋለን ለህዝብ።
ሳሪ ቆይ አንዴ፣ ሳሪ አንዴ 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 ስሙ ስሙ አንዴ mute አድርገው። ለምንድን ነው mute የምታበራው? የሚረብሽ ነገር አለ እያልኩህ እኮ ነው። ይኸውልሽ ህይወት እየሰማሽኝ ነው? Hello?
አቤት።
ይኸውልሽ ልጆች ይሄንን ልጅ የወሰድሽው ከቲክታክ ያነጋገርሽው አንቺ ነሽ አይደለም?
ራሱን ያናገረኝ።
ራሱ ነው። ስራ አስገባለሁ ብለሽ ቪዲዮ፣ እኔ ለምሳሌ ስልክ እሸጣለሁ ብዬ ቪዲዮ ከሰራው
ያስገባዋለሁ አላስገባም ማለት
በቃ ልጁ ደግሞ አንቺን አልፈለገም። ብሩን መልሽለት።
ላይ ነው ያለው። ብሩን እኔ ያን መመለስ አልችልም።
ለምንድን ነው መመለስ ለምንድን ነው እንትን ያልሽው?
ምንድን ነው የማትችይው?
ገንዘቡን መልሽ። እሺ ገንዘቡን የማትመልሽለት ከሆነ ይዊ አንቺ ቲክቶክ ላይ ስራ አትሰሪም ማለት ነው።
ችግር የለም።
ቲክቶክ ላይ አይደለም በምንም አትሰሪ።
የፈለግ ተቀጥረሽ ቢሆን ልጆቹን እየወሰድሽ ለዛ የምትመዘግቢ አንቺ ነሽ።
አትሰሪም።
ስራ ነው እኮ እሱ የፈለገው።
ስራ አይደለም ይሄ ደግሞ ዝርፊያን ያልሽው እያልኩሽ እኮ ነው። ይሄ ሌብነት ነው በግልጽ። ልጁ ስራ አላስገባችሁትም። መቶ ምናምን ሰዎች accommodation ውስጥ ጥላችሁ እኮ ነው ያላችሁ። ምንድን ነው የምታወሪው?
አሁንም ቢሆን ስራ አስገባዋለሁ።
አልፈልግም ስራ እያለ ነው።
አይፈልግም። ቆይ መሲ መሲ ምንድን ነው ሰበቧ? እማትመል ይኸውልሽ፣ ሌላ ሰው ለምሳሌ 3 ቀን 4 ቀን አሳድሬ የቀለብ የቤት ከፍዬ ጎሏል ይላል። አንቺ አፍሽን ሞልተሽ አልመልስም የምትይበትን ሰበብ ተናገሪ በያት። ምንድን ነው ሰበቡ?
ሙኒት ሲጀመር አልተቀመጠም።
በያት።
ይሄ ልጅ አልተቀመጠም፣ ብዙ ጊዜ አልተቀመጠም።
እኮ ለዛ እኮ ነው ሰበቡ ምንድን ነው የምላት።
ወደ ሀገሩ ልሄድ ነው። 1000 ብሩን ትሰጪዋለሽ? ይኸው በቀላሉ።
አይመለከታትም የሚያደርገው ነገር።
አንቺ ከ company ው ጋር ተነጋገሪ።
አለቃ ያለ አብረን እናናገራለን።
No, እሱ ብቻውን አይመጣም።
አውጥቶ ጥሎት የለ እንደ ይሄ ልጅ አሸዋ ላይ አይደለ እንደ ያለው?
አሸዋ ላይ እኮ ነው ያለው። አይተሽዋል? አንቺ
አንቺ እንደ አበሻነትሽ ምን አደረግሽ?
ብልጠትሽ እኮ ሂዊ account ሽ እንዳይታወቅ ይሎኛ ዝም የምንልሽ ይመስልሻል? ከዚህ በኋላ ስራ አስገባለሁ ብለሽ አንቺ የምትሰሪበትን እንትን ቲክቶክ ላይ ስታስተዋውቂ account ቷን share አድርግላት ለሳራ አሁኑኑ። በነገራችን ላይ እነሱ ጥፋት የለባቸውም።
የታወቀ
እኔ ዝም ብዬ እንጂ የምታገለው
የ accommodation location ሳትልክ ከዛ አካባቢ እንዳትንቀሳቀስ። ሌሎቹም ድምፅ እዚህ ጋር መምጫ መንገድ አጥተው ነው እንጂ ስንት ነገር እየደረሰባቸው ያሉ አሉ ማለት ነው። ለ labour መጠቆም እንዴ! Labour እኮ ጥያቄ መመለስ ወይም ቪዛን መ cancel እና መስጠት ብቻ አይደለም እኮ ስራ፣ የራሱ ስራ አለው። ይሄን በተመለከተ illegal በሆነ መንገድ ለምታደርጉት ሰብስባችሁ ስታስቀምጡ ምን ስትሉ የራሱ መንገድ አለው።
ከዛ በተረፈ እዚህ ቲክቶክ ላይ ደግሞ እየመጡ እኛ በኤጀንሲ እናመጣለን፣ እኛ ስራ እናስቀጥራለን፣ እኛ እንደዚህ እንላለን የሚል ሰው አትመኑ ብለን ደጋግመን ተናግረናል። ምክንያቱም እንደነዚህ አይነት ሰዎች ለራሳቸው መቀመጫ የሌላቸው፣ ለራሳቸው እንትን ማለት ምንም አይነት idea የሌላቸው፣ የራሳቸው ምንም ነገር የሌላቸው ናቸው። ስለዚህ እነዚህን ሰዎች አትመኑ። የምቀርጹ ሰዎች ቅረጹ።
በየቦታው ሰው እናምናለን ለሚሉ፣ በየቦታው ስራ እናስቀጥራለን የሚሉ፣ በየቦታው አትሰሙንም። እሺ እኛ ምን እናድርግ? እመቤቴን ከማንም ሌባ ጋር እኮ ተጣልተን ይኸው በየቦታው እነሱ እንዲህ ናቸው የሚሉ ከደላላና ከምናምን ውጭ ማንም ሊለን አይችልም። ላኪል account ኡን ላክልን፣ እዚህ ላይ እንለጥፋለን። ችግር የለም። እነዚህ ሌቦች ናቸው። አትምጡ guys፣ አትምጡ፣ አትስጡ ብራችሁን። እንደዚህ አይነት ኤጀንሲዎች አይወጡም ቲክቶክ ላይ፣ ምድረ ሌባ ናቸው እንዴ! እና አንቺ ውጪ ቆሻሻ።
ሳሪ ምናልባት ወይ ሙኒት ረስተሽ ይሆናል እንጂ እኮ ሀቢባ ቤት ይዣቸው ገብቼ ነበር ሶስቱንም።
አስታወስኳቸው። ከወንዶቹ ጋር አይደለም?
ሁለቱ ወንዶች ከዛ አንድ ሴት።
ዋጋዋን መቅመስ ያለባት ህይወት ተብዬዋ ናት።
ተመሳሳይ ናቸው። ተመሳሳይ የድርጅት ላይ
ይፋታቸዋል። አሁን ማንም
አስቀድሞ
ኤምኬ እኛ ከዚህ በፊት ከታሜ ጋር ሆነን ኤምኬ ከዚህ በፊት ሁለት ሴቶች እዚህ ጋር ተዛዝለው ከላይና ከታች ነው የሚመጡ ሴቶች ነበሩ። ልንገርህ፣ ስራ እናስቀጥራለን እያሉ እኔና ታሜ ሙልጭ ሌላቸው አውቀን እነሱን አዋርደን መለስ ናቸው። ማርያምን ኤምኬ still እስካሁን ስራ ይሰራሉ ልጆቹ። ምክንያቱም ለምንድን ታውቃለህ? የእኛ ማህበረሰብ አይሰማንም። እሺ እኛ ምን እናድርግ ንገረኝ፣ ምን እናድርግ? አይሰሙም።
ትልቁ ችግር እሱ ነው።
No, የእሷን account ላኩትና ማለት ነው ሁሉም ሰው ቪዲዮ እንዲሰራ page ኡን ሁላችሁም መፖሰት አለባችሁ። ሁላችሁም እዛ page ላይ ማንም ሰው እንዳይገባ። ልጅቷ ስትሰራ ማሸማቀቅ፣ ሁላችሁም ቪዲዮ ስትሰራ ማሸማቀቅ፣ ስትሸማቀቅ ትጠፋለች።
ልጁ ይላል አዎ ስታረጉ ደግሞ የልጅቷን account እንጂ በተአምር የድርጅቱን ስም ምናምን እንዳትጠሩ። የልጅቷን account።
የድርጅቱን ስም እንዳትጠሩ። ልጅቷ personal ልጅቷ ብቻ ናት።
በቃ
ክብር አይወድላትም።
ድርጅቱን ስም ምናምን እንዳትጠሩ። እሺ guys።
መሲ ድርጅቱንም ቢሆን መክሰስ ነው እንጂ እየወሰደ እንደዚህ የሚጫወት ከሆነ ሰው ላይ ድርጅቱንም መክሰስ። Labor እኮ የራሱ department አለው።
አዎ፣ ግን
ለእንደዚህ አይነት ነገር ባባ ያውቀዋል። ባባ ቢገባ ጥሩ ነበር።
ግን ቪዲዮ ሲሰሩ
አዎ።
አይደለም እኔ የምልሽ ቪዲዮ ሲሰሩ የድርጅቱን ስም እንደዚህ ምናምን ሳይሆን ያኔ እነሱ ልጅቷን account ቷ በሙሉ በሙሉ damage እንዲሆን እዛ ቤት ሲገባ የሌባ ቤት እንደሆነ አውቃ እንደሆነ መናገር አለብን። ትላከው ላከው በይው ልጁ።
እንደሚጠቀሙ ታውቂያለሽ። ድርጅቱ ተጠያቂ ላለመሆን በጣም ረቀቅ አድርገው ምናምን ያስፈርሟቸዋል። የእኛ ኢትዮጵያውያን ናቸው ወስደው ልጆቹን የሚሰገስጉት።
እነዚህ የእኛዎቹ እኮ ናቸው። እዚህ
500 ለእሷ ይደርሳታል፣ 500 ለድርጅቱ ይደርሰዋል።
እነዚህ ከብቶች ደግሞ እየሄዱ ሌባ ስር ይወሸቃሉ። ወይ
እነሱ ናቸው፣ እነዚህ የእኛዎቹ ናቸው። በደንብ አድርገው ልጆቹን ሰብስበው
1000 ብር መመለስ አቅቶት ስሟ እንዲበከል ነው የፈለገችው።
አይሰጡም። የዛኔ እኮ መሲ እንደዚህ አረዱን አሉ። እንትን ለቤት ወስደናቸው ለ company ው ነው የሰጠነው፣ HR ጋር ደርሷል። የኔን 500 ተዋለሁ የድርጅቱ አይተውም የሚሉት ነገር አለ። አንመልስም በታሪክ። አሁን እነዛን ሙኒት እነዛን ሁለት ልጆች አስወጥተዋቸዋል። እኛ እዛ ካቀረብን በኋላ ማለት ነው ገበያ ስለሌላቸው። ይችንም አሁን እንደዛ ነው መሄድ ያለባችሁ። በቃ መለጠፍ ነው ያለባት።
እነሱ ራሱ ግን አይደሉም ማለት ነው።
አይደሉም።
የእነሱ ነው እነሱ ወጥተዋል።
ሌሎች በእነሱ ተመሳሳይ።
አዎ እኛ ያቀረብናቸው የነበረው ተባረዋል። ሌላ ደግሞ ገብተዋል፣ ሌሎች አዳዲሶች።
በቃ አሁንም እንደዛ ማድረግ ምን ችግር አለ?
እኔ ታክሲ ምንም ነገር የለኝም። ይኸውልሽ ከዛ እሷ ልጅቱ ነገራቸው ይሁንች ምህረት የምትባለው ምን ይሁን ከታከታችሁ ነው guard ይዞ መቶ አረቡ ማለት ነው። ትልቁ ዋናው ባሉካው ወላሂ የምልሽ በጣም ነው መጥፎ ፊት ያሳየኝ። እኔ ግን ምንም መናገር ማልችም የህግ ሀገር ስለሆነ ዝም ቀጥ ብዬ መጣሁ።
እኮ ና እያለችህ እኮ ነው። ወይኔ ፈጣሪ ሆይ። Okay ና እያለችህ ነው። ሂድ እሷ ጋር ተቀበላት።
መሲ
የት ነው? እሺ location ልከሽልኛል ሙኒት?
እሷ ራሱ
አንተ ላክልን እንጂ ያለህበትን location።
እሷ ማልካልኛለች። በምን ልሂድ? እኔ ታክሲ የለኝም። የታክሲ ትከፍልልኛለች ልሂድ?
ከምትሰጥህ ላይ አትከፍልም እንዴ አንተ?
Okay እሺ በቃ እኔ እኮ እስካሁን አልሰማሁም ያላችሁትን እኔ ውጭ ነበር።
እመልስለታለሁ ስላለች ሂድ ተቀበል። ያለህበትን ቦታ location ግን ላክ። ሳትንቀሳቀስ አንድ ሰው ላክ።
አይ ያለሁበት ልላክ አሁን።
አላውቀውም እንዳትል ስትጠየቅ።
Okay እሺ አሁን ወደ ቀጥታ ወደ ምህረት ልሂድ አሁን ቀጥታ።
አዎ።
እሺ መርሀባ። እሺ በቃ አሁን ልሂድ። በቃ ሻንጣ ይዤ ትቼ ቀጥታ ነው የምሄደው።
Hello።
ይዘህ ሂድ እንጂ ወዴት ልትመለስ ነው? ከዛ አስወጡኝ እያልክ አይደል?
እዚህማ ሰውተኛ ነው። ሻንጣዬን ግን ሌላ ቦታ ዝም ብዬ ከሱቅ አስቀምጨው ነበረ። እሺ በቃ።
እንደ ቆይ ቆይ ቆይ፣ አንተ ሩቅ ነው አልከን አይደል እንዴ?
Location ኑ ያለሁበት ሩቅ ነው። ያኔ ድርሃም ዝሮ ስትሰጠኝ እዛው ታክሲውን
እሺ።
እዛው
እ የለውም ልጁ ምንም ሳንቲም። በቃ ሂድ ና ብለሃለች። ሂድ።
Okay እሺ በቃ እሺ።
እየመጣ ነው። ሂድና ተነጋገሩ። በቃ።
ምን እሰጣለሁ በላይ የለም እንዴ መሲ?
እኮ ሂድ። ወይኔ ምን ሆነህ ነው ግን አንተ የምትከራከረው? ሂድ። እዚህ ምን ታደርጋለህ? ና ብለሃለች። ሂድ።
እሺ።
እናንተ እኔ በነገራችን ላይ እኔ ስልችት ስላላችሁኝ ነው። በነገራችን ላይ
እሺ መሲ ይቅርታ። እሺ።
እና እኔ ይቅርታ እንድትለኝ አይደለም። በቃ እንደዚህ አይነት ሌቦ።